ይሄ ሰው ዴለን ነው። ሁል ጊዜ መጥፎ እድል ያጋጥመው ነበር።
ቀላል ስራ እንኳን ማጠናቀቅ አትችልም። ካልቻልክ ወደ ቤት ሂድ፣ እንዳትመለስ።
ዴለን እድለቢስ ቢሆን እንኳን ሰዎችን በስነ ስርዓት ነበር የሚያናግረው። በሱ ምክንያት ሰዎችን ማስቀየም አይፈልግም።
ግድ የለሽ ባልሆን ደስ ይለኛል።
ምን ታፈጣለህ? ደሞዝህ እንዲቆረጥ ትፈልጋለህ አይደል?
እባክህ ምንም አላጠፋም።
ምንም አያገባም። ስራህን ጨርስ። በግድ የለሽነት ነው የምትሰራው። የዚህን ወር ደሞዝህን እርሳው።
አለቃ እባክህ የሩዙ ቦርሳ ብቻ ነው የተደፋብኝ። አሁኑኑ አጸደዋለሁ።
አይሆንም። ካልሰማህ ወደ ቤት ሂድ። ከአሁን በኋላ አልቀጥርህም። ጥፋ ከዚህ አሁን፣ ካልሆነ እገጭሃለሁ።
ዴለንም ይህንን ሲያይ የብር ሳንቲሙን አነሳው።
ምንድን ነው ዛሬ ቀኑ?
ምንም አልዘነበም፣ ግን ቀኑ ጨላልሞ ነበር። በመንገዱ ላይ ዴለን ከዱርዬ ጋር ተጋጨ። ተደብድቦም የነበረውን ገንዘብ ወሰደበት።
ለምን ዓለም ላይ ያለው ነገር ሁሉ የኔ ተቃራኒ ሆኗል? ፈጣሪ፣ ችግር ላይ ሰውን የት ነህ? እንደዚህ ስሰቃይ አላሳዝንም? አትተወኝ ፈጣሪ፣ የት ነህ?
ድንገትም ከዲለን ጀርባ ለየት ያለ ሰው ተከሰተ።
ኦ ዲለን፣ እንደዚህ ሆነ አታውቅም። ማነህ? እኔን ታውቀኛለህ? አሁን ጠርተኸኝ አልነበር? አንተን? እኔ ፈጣሪን የጠራሁት። አዎ፣ ይኸው መጣሁ። አቁም፣ ሰው እንዲቀልድብኝ አልፈልግም። እኔ ፈጣሪ ነኝ፣ የምሬን ነው። አቁም፣ ምንም ቀልድ አያስቅም። ቁጥር የመገመት ጨዋታ እንጫወት፣ ወዲያው አሳምንሃለሁ።
እንደዚህ ባለ ቀላል ጨዋታ ዲለን ፈጣሪውን እንዳገኘው አመነ።
ይህ የኔ ቤት ነው። ቤቴን ታውቀዋለህ? ማነኝ እኔ? ፈጣሪ። አንተ ማን መሆንህን በደንብ አውቃለሁ፣ እንዴት እንደነበርክ ጨምሮ። ስለዚህ ፈጣሪ የወደፊት ዕጣ ፈንታዬን ልትነግረኝ ትችላለህ? ዕጣ ፈንታህ በአንተ ነው የሚጻፈው። እንደዚህ የተጎሳቆልኩ እንደሆን ካወክ ለምን አልረዳኸኝም? አልረዳውክም እንዴ? ረድቻለሁ እኮ። ያ ባለ ሀብት ጨኩኖኝ አልረዳኸኝም። ያ ዱርዬም ሲያገኘኝ አልረዳኸኝም። ያ ሀብታም ሰው ምንም ሳንቲም ላይሰጥህ እንደነበር ታውቃለህ? እነዛ ሳንቲሞች ባይኖሩህ ደግሞ ያ ዱርዬ አይለቅህም ነበር። እኔ ነኝ ጤነኛና ጉዳት እንዳይደርስብህ ብዬ 3 የብር ሳንቲም የሰጠው። ስለዚህ ያ ያንተ እርዳታ ነው። ፈጣሪ የሆነ ግን 3 ብር ብቻ ነው መስጠት የምትችለው? የተሻለ ሀሳብ አለህ? እኔ አንተም ብሆን ራሴን ፈሪ አላረግም ነበረ። ብዙ ገንዘብ እፈልጋለሁ። ንቃ፣ ብዙ ገንዘብ አስፈላጊ አይደለም። ገንዘብ አለህ ማለት ጉልበት ይኖርሃል። ከዛ ዓለም ሁሉ ዝቅ ብሎ አያየኝም ነበር። ይሄ ጥሩ ይመስላል። አሃ፣ አንድ ሀሳብ አለኝ። ከአሁን በኋላ አንተ በእኔ ፈንታ ፈጣሪ ትሆናለህ። በእኔ ጉልበትም የፈለግከውን ነገር ሁሉ ይኖርሃል፣ ከአንድ ነገር በስተቀር። ሌሎች ሰዎች ለአንተ ስሜት ሊኖራቸው አይችልም። እኔ ፈጣሪ ልሆን? የራስህ ጉልበትና ፈቃድ እንዳለ አይቻለሁ። እኔ ፈጣሪ መሆን ደክሞኛል። ነገ ጠዋት ስትነሳ የእኔ ኃይል ይኖርሃል። ሬቻልም በፈለክበት ጊዜ ትኖራለች። እንዳታሳዝናት።
በቀጣዩ ጠዋትም ዲለን ነቃ። ማታ የተፈጠረውንም ነገር ያስታውስ ነበር።
ሬቻልን እንዴት ነው ማሳዝናት ደግሞ?
ሪቻልንም ፈልጎ ለየት ያለውን ታሪክ ሊነግራት ሄደ።
ሬቻል፣ ማታ ማን እንዳገኘው ገምቺ።
ቆንጂዬ ልጅ?
አይደለም፣ አይደለም፣ ፈጣሪን አገኘሁት። እኔ ፈጣሪ እንደሆነ ራሱ ፈልጎ ነበር።
ተው እንጂ ሰውዬ፣ ማታ በጣም ጠጥተህ አልመህ ይሆናል።
እውነት ነው። ብዙ የሚገርሙ ነገሮችን አሳይቶኛል። ለምሳሌ ይህን ባዶ ቅርጫት በብር መሙላት ይችላል።
ልክ እንደዛም የዲለን ቃላት እውነት ሆኑ። የሬቸል እጅ ላይ የነበረው ቅርጫት ድንገት በብዙ ሳንቲሞች ተሞላ።
ትክክለኛ ነው። እውነት ነው።
ይሁንና ችግሮችም አብረውት መጡ።
ሰላም ሰላም፣ እንደገና ተገናኘን።
ምን ፈልገህ ነው?
ብዙ ገንዘብ እንዳላችሁ አይቻለሁ። እኔ ደግሞ በጣም እርቦኛል። ትንሽ ትሰጡኛላችሁ?
ትላንትና ገንዘቤን ወስደሃል። ጥሩ ሰው አይደለም።
አናዳጅ፣ ዞር በል። ትንሿ ልጅ መጎዳት ካልፈለግሽ ይህን ገንዘብ ትተሽ ከዚህ ጥፊ።
የመጨረሻ እድል እሰጥሃለሁ። አሁኑኑ ከዚህ ጥፋ።
ተረጋጋ ዲለን።
ኃይለኛ መሆንህ ነው ወይስ ትላንትና በደንብ አልመታወክም? አሁን ልጨምርልህ።
ማን ጠንካራ እንደሆነ እኒ እስኪ።
እጄ!
አሁን እኔም መንካት እንደሌለብህ አወክ? እንድጨምርልህ ትፈልጋለህ?
የሪቸል እግር ላይም ቁስሉን አይቶ በጣም ተጨነቀ። አስማቱንም ተጠቅሞ ሊያድናት ሞከረ። ዲለን ምን እያረክ ነው? በፈጣሪ ተአምር ነው።
አንቺ የተጎዳሽው በእኔ ጥፋት ነው። ልካስሽ።
በዲለን ሐሳብም ደመና ወደ እነሱ ወረደ። እላዩ ላይም ተቀመጡና ወደ ሰማይ በረሩ።
የሆነ ጊዜ ነፃነት እንዲሰማሽ እንደ ወፍ መብረር እንደምትፈልጊ ስትነግሪኝ አስታውሳለሁ። አሁን ትችያለሽ።
የሚገርም ነው። አየር ላይ በመብረር ላይም እያሉ ሀብታሙን ሰውዬ ጓደኞቹ ላይ ሲጮህ አየው። ዲለንም ትምህርት ሊሰጠው ፈለገ።
ሬቻል፣ እዛ ታች የማገኘው የድሮ ጓደኛ አለ።
ዲለንና ሪቸልም በዳመናው እየተንሸራተቱ ወደ ታች ወረዱ።
ጥቅም የሌላችሁ ከዓይኔ ጥፉ።
ይቅርታ እንዳታባረኝ፣ አዛውንት እናት አለችኝ። በጣም ክፉ ነው። እንዴት አድርጌ ልቅጣው?
አንዴ በማሰብም ብቻ የሀብታሙ ሰውዬ ልብስ ወደ ዲለን ልብስ ተለወጠ።
ስትሰራ ግዴለሽ ነህ። ከቤት ይወጣ።
ዲለንም መጥፎውን ባለጸጋ ካባረረው በኋላ እርካታ ተሰማው። አሁን ሀብታም ሰው ሆኗል።
በእኔ ኃይል ምንም የማይሳነው ዲለን በይኝ። ከአሁን በኋላ እዚህ ቤት ውስጥ ከኔ ጋር ነው የምትኖሪው ሬቻል።
ሪቼል በሀብትና በምቾት ብትኖርም ምንም ደስታ አልተሰማትም። ዲለንም ከዚህ በፊት እንደነበረው መጥፎ ሀብታም እየተለወጠ እንደሆነ ገባት። ክፉ፣ አስቸጋሪና ሁሉንም የሚንቅ። በ2 ዓመት በዓላቸውም ሪቼል ስለ እሷ እንደማያስብ ገባት። ዲለን፣ ዛሬ ቀኑ ምን እንደሆነ ታስታውሳለህ?
ዛሬ ይሄን የማጣጥምበት ቀን ነው።
ዲለን አስፈላጊ የሆነውን ነገር አላስታወሰም። ስለዚህ ሪቸልን አናደዳት። የሪቸልንም ጭንቅላት ለማንበብ ሞከረ። ዛሬ የተገናኘንበት ሁለተኛ ዓመታችን ነው። ምንም አታስታውስም?
አሃ፣ 2 ዓመት በዓላችን። ለአንቺ የሆነ ስጦታ አለኝ።
ጭንቅላቴን አንብበህ ነው። ደግሞ ይሄ ነው ስጦታ? አልፈልገውም። ይሄንን እንዴት አታስታውስም? ስለዚህ ታሪካችን እንዳለ ጥቅም የለውም ማለት ነው።
ምናልሽ? ብዙ ሀብት ሰጠውሽ አይደል እንዴ?
ማን ነው ሪቸል ይሄንን ትፈልጋለች ያለ? ገንዘብ ሆነ ሀብት አልፈልግም። ዲለን ሪቸል የፈለገችውን ነገር ሊረዳ አልቻለም።
ሁሉም ሰው ይሄን ይፈልግ አይደል እንዴ? የሬቻል ችግር ምንድን ነው? ምን ታፈጣላችሁ? ደሞዛችሁ እንዲጎመድ ትፈልጋላችሁ?
ይቅርታ ዲለን፣ ተሳስቶ ነው። ዲለንም ሰራተኞቹን ሲያስጨንቅ እዛ ያሉት ሰዎች ሪቸልን የሚያዩት በፍራቻ እንደሆነ አየች። እንደ በፊቱም ምቾት አልተሰማትም። ዲለን፣ ወደ ነበርንበት እንመለስ። ስለ ገንዘብና ስለ ዝና አትጨነቅ። ወደ ግልጽና ቀለል ያለው ስለ ሁሉም የሚያስበው ማንነት ተመለስ።
ምን እያልሽ ነው? በጣም ግልጽ አይደል እንዴ? ብዙ ሰዎች እንደኛ መሆን ይፈልጋሉ። እንዴት አይመችሽም?
ይሄ ለኔ ጥሩ አይመስለኝም። ምንም ደስታ የሌለው ህይወት ነው።
ገባኝ። ወደ የሆነ ቦታ ልውሰድሽ። ይሄ ቦታ ምን ይመስልሻል?
ምንም።
ግልጽ አልሆነም አሁንም።
ዲለን የፈጣሪ ጉልበት እንዳለው ለማሳየት በጣም ፈልጓል። ካጠገቡ ስላለው ሰው ስሜት ምንም አያስብም ነበር።
ነገር የለም። በጣም ተለውጠሃል። እንደ ድሮ አይደለህም። ወደ ሌላ ሰው ተለውጠሃል። የሚያብለጨልጩ ነገሮች ቢኖሩህም ዲለን አይደለህም።
ሬቻል፣ ምን ሆነሽ ነው?
ዲለን፣ ይበቃል። ወደ ቤቴ መልሰኝ።
እኔ
ቶ ራሴ እሄዳለሁ። እንደውም
አይሆንም። ትተሽኝ አትሂጂ። ትተሽኝ ልትሄጂ አትችይም። ተመለሺ።
ዲለንም የበለጠ አዘነ። የሬችልን ሐሳብም ለማስቀየር ቢሞክር አልቻለም።
እባክሽ ተመለሺ ሬችል፣ ተመለሺ።
ዲለንም የውስጡ ስብራት ተሰማው። ሁሉም ነገር እጁ ላይ ቢኖረውም ያለ ሬችል ፍቅር ምንም የቀረው ነገር አልነበረም።
ፈጣሪ ላይህ እፈልጋለሁ። ሰላም። ሌሎች ሰዎች ለአንተ ስሜት እንዲኖራቸው ማድረግ አትችልም አላልኩህም? ሬችል ለምንድን ነው እንደዛ የሆነችው? ልትነግረኝ ትችላለህ? አልተሳሳተችም። አንተን ትታ መሄድ ትክክለኛ ውሳኔ ነው። ለምን? ሬቻል ካሁን በኋላ አትወደኝም? ተረጋጋ። ሬቻል ያሰበችው እንዴት አይገባ? የሰው ልጅ ጭንቅላት ማንበብ እየቻልክ እንኳን አልተረዳ። አልገባኝም። ትንሽ እንመለስ። ይሄ ነው ዋናው ምክንያት። የምጠላውን ሰው ሆንኩኝ። አስቸጋሪ አለቃ ሆንኩ። አሁን ምን ተሰማህ? ፈጣሪ መሆን ያስደስታል? ታየኝ። ገንዘብ ሁሉ ነገር አይደለም። የሰው ልጅ ካጠገቤ ከሌለ ሁሉም ባዶ ነው። ወደ ድሮ ማንነትህ መለወጥ ከባድ አይደለም። ተፈጥሮ ካሁንም ያው ነው። እባክህ ወደ ድሮ ማንነቴ መልሰኝ። ጉልበት ካሁን በኋላ አትፈልግም? ኃይል ካለኝ እጎዳበታለሁ። የራሴ ዓለምም አይኖረኝም። ሰዎች ካጣሁበት ኃይል ምን ጥቅም አለው? ያለኝን ነገር አላመሰገንኩም። ከመጀመሪያው መጀመር እፈልጋለሁ። ነግሬህ ነበር። አንተ ውስጥ ማየት የምፈልገው ይህን ተፈጥሮ ነው። ምንም አላሳፈርከኝም።
ዲለን ፈጣሪ ከሆነበት ቀን በኋላ ፈጣሪ ምንም የማይሳነው እንደሆነ ተረዳ። አንዳንዴ ሰዎች በመሞላቀቃቸው ምክንያት ቀናት እንደፈለጉት ሳይሆኑ ቀርተው ራሳቸውን ያሳፍራሉ።
ሬችል፣ ተመልሻለሁ።
ዲለን መጀመሪያ ማግኘት የፈለገው ሪቸልን ነበር። ዲለን፣ ምን ተፈጠረ?
ስለ ጓጓው ነው።
ለምንድን ነው ዛሬ በጣም ደስተኛ የሆንከው?
ምንም፣ ራሴን እንደገና አግኝቻለሁ።
አብረኸኝ መጥተህ እንጉዳይ ትለቅማለህ? ዛሬ አየሩ በጣም ደስ ይላል። ብዙ እንጉዳይ ይኖራል ብዬ አስባለሁ።
እሺ፣ ተዘጋጅቻለሁ። ነግሬህ ነበረ። ምንጊዜም በውድቀት ጊዜ አብሮ የሚሆን አንድ ሰው አለ። እንደገና እንዳታሳዝናት። ምንም የማይሳነው ዲለን።